ጤና ይስጥልን ውድና የተከበራችሁ የግሪስ ፋሚሊ ቤተሰቦች፣ የወርቄ ቤተሰቦች፣ ሁሉም ሰላምታ ይድረሳቸው። ሰላም ብያቸዋለሁ። ደግሞ ዲራማቸው ሲመች፣ ዲራማቸው ሲመች። ማርቀ እዚህ ጋር አብርሽን ለማምጣት ሊሄድ ነው ይላል። እዛ ጋር ደግሞ ብሩኬ አንተ ኢትዮጵያ ካልገባክ ሞቼ እገኛለሁ፣ ለ5 ቀን ቲኬት እኔ እቆርጣለሁ። አይ ፈጣሪ አንተ ስማ፣ አንተ ስማ ጌታ ሆይ። ከዛ ደግሞ አብርሽ እሺ እሄዳለሁ። ውይ አሁን በዚህ አሁን እኮ የእናንተ ሩጫው 1 ሚሊዮን ማግኘት ነዋ። የለም፣ 1 ሚሊዮን ይቅርና 400 500 ራሱ የለም። ቀራ፣ እሱ ድሮ ቀራ። ድሮ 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 ገና ያንተ በጎቹ ሳይነቁ ድሮ ቀራ። አሁን የኔ ወንድም ሁላችሁ ሰው ብልጥ ሆኗል። ሁሉ ሰው ብልጥ ሆኗል። ሲጀምር አንተ የሄድከው ለስራ ሳይሆን ለዲራማ ነው ሄድከው። እሺ፣ ለስራ ሳይሆን ለዲራማ። እስቲ ዝም ብለክ ደርሶ መልስ ቲኬቱን ተቃጠለክ። ዝም ብለክ ነው የደርሶ መልስ ቲኬቱን አበላሽከው ማለት ነው። የደርሶ መልስ ቲኬቱ የቆረጥኩ ገንዘቡ ምስኪኑ ብታበላ ምን ችግር አለው? አንተ ግን በጎቹን በላው ብለክ፣ በጎቹ ሸወጥኩኝ ብለክ፣ ሩታ አርታ ላይ ይቼዋለሁ ብለክ ሂጄለሁ ብላለ። እሱ ለእኛ አትናገር አብርሽዬ፣ ለእኛ እሱን አትናገር። እሱ ለእኛ ሳይሆን ለዛኛው ሰፈር ለበጎቹ፣ እኛ እሳት ጎራሽ ነን። ሆኖም ግን ለአንተ 1 ሚሊዮን ይቅርና 2 ሚሊዮን ቢታይ ጥሩ ደስተኛ ነን። ነገር ግን አይሆንም፣ ሆኖ አይሆንም። በጣም ተሸወዳችሁ። በጣም በጣም እናንተ በዚህ ሰዓት እኛ ብቻ ብልጥ ነን አላችሁ። ሰው ሁሉም ብልጥ ነው። እኛ ብቻ ብልጥ ነን ብላችሁ ተነስታችሁ ቆርጣችሁ ተነሳችሁ። ግን ሁሉም ሰው ብልጥ ነው። እሺ አይዞ። ለማንኛውም ብሩኬ አንተ ደግሞ ከእግሩ ተነስ ተነስ፣ ችግር የለም ተነስ ተነስ፣ አይዞ አታልቅስ። ማርቄ እዚህ ጋር ለእሷ ጉልበት ይረቅሳል፣ አንተ ደግሞ ለአብርሽ ጉልበት ታለቅሳለህ። ተበላችሁ፣ ተሸወዳችሁ እኮ ዝም ብላችሁ ነው የምትለፉት። አይዟችሁ።
ብሩክ አይሆንም። እሺ በለኝ እንዴ ብሩክ፣ ምንድን ነው የምትለኝ? በእግዚአብሔር እሺ
አቤት ድራማ ስሜት።
እኮ አንተ ራስህ በማርያም ተው እንዴ። ምንድን ነው እሺ የምልህ? ምን ላድርግሽ? እኔ ምን ላድርግሽ? ከዚህ በላይ እኔ ብሄድ እኮ እንዳንተ ደስ ይለኝ ነበረ፣ ግን ደግሞ የሚሆን ነገር አይደለም እንዴ። እዚህ ያለው ነገር ይበላሽብኛል።
ወይኔ ምንድን ነው እሱ የሚበላሸው?
ብሩክ እሺ በእናትህ እሺ ተነስልኝ። እሺ ምን ላድርግ? ቆይ ደርሼ ልመለስ አይደለም አይደለ እኮ የምመለሰውም ገና ቀናቶች ብዙ አስቆጥሬ ነው። በአጭር ጊዜ ውስጥ ደርሼ መመለስ አልችልም።
የ5 ቀን ትኬት በቃ ደርሶ መልስ የ5 ቀን ትኬት እቆርጣለሁ።
እንደ 5 ቀን ምን ያደርግልኛል? እዛ ሄጄ ዝም ብሎ ኪሳራ እኮ ነው፣ ምንም ጥቅም የለውም።
እያለቀሱ ነው። በቃ እንዳልኩ ደስ የሚል ጊዜ አሳልፈን በሰላም ሸኝቶ ይምጡ።
እኔ እኮ በሰላም ነው የተሸኘሁት ብሩክ።
ኧረ አብርሃም እግዚአብሔርን እየጨነቀኝ ነው እኔ።
እኮ ተነስ በቃ አሁን ችግር የለውም። ተነስ እናወራለን። እሺ ተነስ፣ እሺ፣ እሺ፣ እሺ እናወራበታለን። እሺ ተነስ።
ትሄዳለህ?
እሄዳለሁ። እሺ ተነስ።
እኔ ያላንቺ መች ያምርብኛል፣ ደግም ክፉ አብረን ይሻላል።
አይዞ እኛ እኮ ብልጥ ነን።
ማነው ሆዴ አንቺ አላሰብሽም እንኳን መራቅ ደጇ ያምርሽም አትሂጂብኝ አትሂጂብኝ አትሂጂብኝ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልን። እንግዲህ ያው እኛ ያለንበትን ሁኔታ ለእናንተ ለማስረዳት ነው ዛሬ የመጣሁት። ምንድን ነው አሁን እንግዲህ እንደሚታወቀው እኔና አብረን ስራ እንፈልጋለን።
አይ ብልጦች፣ አይ ብልጦች።
ኧረ በእግዚአብሔር እንደዚህ እኔ እንድትጫነኝ አልፈልግም ብሩክ፣ በእናትህ ተው። እኔ የምሬ ነው። እውነት ነገሮች የባሰ ነው የሚበላሹብኝ።
ውይ የተኛው ነገር ነው እባክህ። ደግሞ አንተ የተኛው ነገር ነው። ውይ የተኛው መጋዘን ከፍተህ ነው የሚበላሽብክ? የተኛው company ነው የሚበላሽብክ?
ከዚህ ሁሉ እኔ ብሩክ በኋላ
ውይ አሁን ልጅቷ መተክ ማየት ማሄድ ወላንተስ አሁን ደግሞ ይሄ ድራማ አቤት የእናንተ ድራማ ተመችቶኛል።
የቤተሰብ ጊዜ አሳልፍ ነው ያልኩ። በዚህ ነገር ደግሞ እንደማትጸጸት በጣም እርግጠኛ ነኝ።
እኔ እንቁጣጣሽ እኮ 5 ቀን ምናምን የቀረው አዲስ ዓመት ሳምንት ምናምን ይቀራል።
አንተ ሂድና ከጋሼና ከማዘር ጋር ሆነ ሩታን አግኝተሃል። ደስ የሚል ጊዜ አሳልፈን እና ቤልም እና ማርቆስን ባሉበት ማለት ነው ደስ የሚል ጊዜ አሳልፈን ሁሉም ደስ ብሎ እንሸኝ ሁላችን
ነው እንዴ? የኔ ብልጦች እናንተ ብቻ ብልጥ ያለው ሰው ማን ነው ግን?
መምጣት ካለብኝ
ባኪ ውይ
ብሩክ ሀሳብ ላይ አስማማኝ።
ለመሰል አብርሃም አሁን ምንም በቃ እንዲህ ኧረ በስመ አብ አይሆንም። አሁን እንድትለኝ አልፈልግም። ትኬቱንም ከሆነ እኔ እቆርጣለሁ። እዚህም ያሉትን ነገሮች ማስተካከል ያለብኝ ነገር ካለ በእኔ በኩል የሚስተካከል፣ በእኔ አቅም የሚስተካከል ነገር
ውይ ነው እንዴ? የተኛው በእናት story ነው? የተኛው መጋዘን ከፍቶ ነው የሚበላሸው? የተኛው company ነው?
ዛሬ ወስነን ዛሬ ካልቆረጥን ትኬት ራሱ አናገኝም ማለት ነው።
ውይ
እኔ ብሩክ አልሄድም፣ የምሬ ነው። እውነት እኔ ተው ብሩክ፣ እኔ አልሄድም፣ ይቅርብኝ። እሺ በለኝ። እኔ ውስጤ ምንም ደስ እያለው አይደለም። እኔ ውስጤ ደስ እያለኝ ደግሞ ያላደረኩት ነገር ምንም አይሳካም።
ተሳዝነን እንዲህ አንተ ልጅ ተሸክመህ ቀን በቀን
ውይ ጀመረ ጀመረ ጭንቅላቱን።
እንደዚህ አትበለኝ በእግዚአብሔር።
እኔ እየከበደኝ ነው።
በቃ ተው፣ እንደዚህ አትበለኝ።
እኔ እየከበደኝ ነው። እውነት እየከበደኝ ነው። አብርሃም፣ መጀመሪያ ስንመጣ ቀላል ነበር ይመስለኝ፣ ግን አሁን ከጊዜ ወደ ጊዜ እሷ ጋር ያለው ስሜት በጣም እየከበደ ነው የሚመጣው። ስለዚህ በቃ በማርያም
እንዴ ኧረ ብሩክ በእግዚአብሔር ብሩክ አይሆንም። እሺ በለኝ እንዴ ብሩክ ምንድን ነው የምትለኝ? በእግዚአብሔር እሺ
እሺ በለኝ፣ እሺ ካላልከኝ
እኮ አንተ ራስህ በማርያም ተው እንዴ።
እሺ በለኝ በእግዚአብሔር።
ምንድን ነው እሺ እኔ ምን ላድርግሽ ከዚህ በላይ?
አቤት ዲራማቸው።
በቃ እንሂድ። ነገ ከነገ ወዲያ ትኬት
እኔ ብሄድ እኮ እንዳንተው ደስ ይለኝ ነበረ፣ ግን ደግሞ የሚሆን ነገር አይደለም እንዴ እዚህ ያለው ነገር ይበላሽብኛል። እንዴ ብሩክ በእግዚአብሔር ተነሳ፣ አይሆንም።
እሺ ካላልከኝ አልነሳም።
ብሩክ እሺ በእናትህ ተነስብኝ።
እሺ ካላልከኝ አልነሳም።
እንዴ እሺ ምን ላድርግ? ቆይ እንዴ ደርሼ ልመለስ አይደለም አይደለ?
ትመለሳለህ አብርሃም፣
እኮ የምመለሰውም ገና ቀናቶች ብዙ አስቆጥሬ ነው። በአጭር ጊዜ ውስጥ ደርሼ መመለስ አልችልም።
አብርሃም በቃ እኔ የ5 ቀን ትኬት በቃ ደርሶ መልስ የ5 ቀን ትኬት እቆርጣለሁ።
እንደ 5 ቀን ምን ያደርግልኛል? እዛ ሄጄ ዝም ብሎ ኪሳራ እኮ ነው፣ ምንም ጥቅም የለውም።
ኪሳራ አይደለም፣ እነ ጋሽ እያለቀሱ ነው። በቃ እንዳልኩ ደስ የሚል ጊዜ
በጎቹ ይከፍላሉ። ምን ችግር አለው? በጎቹ ይከፍላሉ። በጎቹ ይቆርጣሉ፣ ይከፍላሉ።
ብሩክ
በጎቹ ይከፍላሉ፣ ይቆርጣሉ። ምን ችግር አለው?
እኮ ተነስ፣ በቃ አሁን ችግር የለውም። ተነስና እናወራለን።
እሺ ካላልከኝ አልነሳም።
እሺ ተነስ፣ እሺ፣ እናወራበታለን። እሺ ተነስ።
አብሪሽ ምን ችግር አለው? የበጎቹ ይቆርጣሉ። የሩታ በጎቹ ለአንተስ ደርስ መልስ እኔ እንደ መላልሼ ነው የሚኖረው ዝም ብዬ አልኖርም ብትል ደርስ መልስ ደርስ መልስ ደርስ መልስ ደርስ መልስ ለአንተ 100 ጊዜ ቢሆን ይከፍላሉ። ምን ችግር አለው? በአንተ ገንዘብ አይደለም የበጎቹ ገንዘብ ነው። ናና አይተህ ደግሞ በኋላ ትሄዳለህ። ምናልባት ዘይቱን ቀይረህ ትሄዳለህ። ምን ችግር አለው? ዘይቱን ቀየር አድርገህ ትሄዳለህ። የኔ አባት እና ችግር የለም። ኧረ ችግር የለም። ሩታ እዚህ ጋር መርቀ ብቻ አይበቃትም። ስለዚህ ዘይቱን ቀይረህ ትሄዳለህ እና ችግር የለውም። የሩታ በጎቹ ለአንተ ትኬት ይቆርጣሉ። ምን ችግር አለው? እና ኧረ ሞኝ እንዳትሆን ልጆች
እሄዳለሁ። እሺ ተነስ። እንዴ ብሩክ በእግዚአብሔር እንዴ የማይሆን ነገር እኮ ነው እንትን እያልከኝ ያለው።
ውይ ነው እንዴ? እሱ ለእኛ አትናገር።
ነው አትቁረጥ። ቆይ አዳምጠኝ ብሩክ። በመነጋገር መስማማት እንችላለን አይደል? ተነጋግረን መተማመን እንችላለን ነገሮችን።
እሺ።
እንዴ ብሩክ እኔ በዚህ ልክ አንተም ተጨናኝ እነሱም እየተጫኑኝ፣ እሺ እኔ በመሀል ብቻዬን እኮ ነው የምቀረው።
እሺ።
እሺ እንደሱ አይደለም
እንዴ እኔ
ሰው አልቅሶብህ በቃ ይሳካል።
ነው እንዴ?
ትክክለኛው ነገር ነገርኩህ።
አሁን እርግጠኛ ነኝ አብርሽ ቪዲዮ ስራ ብለክ ነው።
እኮ ያንን ነገር መጀመሪያ ብናስተውል በቃ ተሳስተናል አይደል?
እሺ፣ ብሩክን ለምንድን ነው ቪዲዮ ያለቀቀው?
ብናስተውል በዓልን አሳልፈን እስክትወልድ ጠብቀን እንመጣ ነበር። በቃ ያንን ማድረግ እንችል ነበረ።
አሁንም ታምነኝ ከሆነ ሙሉ ዕቃ እዚህ ቀመጥ፣ ቤቱም አይዘጋም። ቁልፉን ቁጭ አድርገን ብቻ ለሰዎቹ ነግረናቸው ለተወሰነ ጊዜ በዓል ደርሰን እንመጣ ነው ብለናቸው እንሄዳለን። ስራውን ቦታ ከሆነ ልጆቹን የምናውቃቸው ናቸው አይደል? መግባባት የምንችል ከሆነ ጠይቃቸዋለን።
አይ ሀብት ሲመጣ እኮ ያሳብዳል እኮ ሰው ልጅ።
አሁን እኔ ምንም ደስ እያለኝ አይደለም። አሁን የባሰ ደግሞ እንደገና
በቃ 17 ሰዓት ነው ከዚህ ሰዓት በኋላ የምንጓዘው። በቃ ምንም እንትን አይደለም።
እሺ።
ሰው እኮ ብዙ እድሜውን እኮ ይችላል።
ዛሬ ሳምንት ነው እኮ። አዎ ለእረፍት ነው እኮ ዛሬ ሳምንት ነው። ማሻአላ በሳምንት ደግሞ ዲራማ ጀመራችሁ። ጀግና ነህ።
አሪፍ ደስ የሚል በዓል አሳልፈን አሪፍ ጊዜ አሳልፈን መጣ።
ነው እንዴ? መጀመሪያ በዓል ስደርስ ለምን ሄደ? አይ mood፣ አይ mood።
ቆይ ብሩክ በእናትህ እኔ አሁን እንዴት እንደማደርግ ግራ እየገባኝ ነው ያለው።
እሺ ተው በእናትህ አብሬ ተው፣ ተናቃባችሁ ተው።
በዓል ስለሆነ ተሳፋሪ ይበዛል ወደ ሀገር ቤት የሚገባ። ስለዚህ ቀደም ብለን እንቁረጥ።
እኔ እኮ በዚህም እኮ እኔ ቢያንስ ማረፍ አልቻልኩም። ጌታ እኔ እንዳሁን ባትመጣ ይሻል ነበር። በቃ አንደኛዬን ራሴ ቆርጦልኝ ህይወቴን ዝም ብዬ እኖር ነበረ።
እሺ።
ወይ አንተን ልሸኝህ ብሩክ በእናትህ እሺ በለኝ። አንተ ራስህ በቃ አንተን ልሸኝህ የምሬ ነው።
ነው እንዴ? የኛ አራዳ።
ከፈለክ ዛሬ ከፈለክ ነገ ሂድ ብሩክ ልሸኝህና
ወይ
ምንም ችግር የለውም። እውነት ሂድ።
በእመቤት ይያሉ በቃ በማርያም እኔ ጋሼ እምባ ይጥለኛል፣ ማርያምን ይጥለኛል። ኧረ በስመ አብ። አንተ ነህ እግዚአብሔር
ጀምር ደግሞ ዘፈን አትጂበኝ። ወይ ወይ ዲራማቸው ተመቸኝ። ዲራማቸው ወይ አብርሽ ጨረሳችሁ እኮ አየ ጨረሳችሁ።
በጣም የሚያስከፋው እግዚአብሔርን የጋሼ ንግግር ይከብዳል።
አሁን ይሄ ሁሉ ሩጫው፣ ይሄ ሁሉ እርግሱ፣ ይሄ ሁሉ ለቅሶ ምንድን ነው? ቆይ አሁን የለም እኮ 1 ሚሊዮን። አሁን እኮ ሂጄ ሲመለስ 1 ሚሊዮን አገኛለሁ ብለህ ነዋ። የለም አብርሽዬ፣ ተነቃብክ። የእናንተ ስራ ተነቃብክ። አይዟቸው።
ካልሄድክ ብዬ ማስቸገር ሩታ እስክትወልድ ከቻልክ ብትቆይ ደስ ይለኛል።
ውይ ነው እንዴ?
ካልቆየህ ደግሞ ሩታም ደስ ብሏት።
ሩታም ከየት ነው የምትወልደው? ምኑ ነው የምትወልደው? እንደው ሩታ ትወልዳለች ይላል ወይ ጅል።
ያጋባል ብሩክ። አሁን እንደዚህ ብዬም ቃል ለመግባት እየከበደኝ ነው ያለው።
ነው እንዴ? የከበደ ነው። አንተ ደግሞ ሌባ።
ከሄድኩኝ ደግሞ እኔ አሁን ለእንቁጣጣሽ ብዬ ብሄድ እዛ መስቀል አሳልፍ ምናምን ይባላል። መስቀል ደግሞ ገና በ15 ቀኑ ነው። ከዛ እየተባለ እሷ እስክትወልድ ከዛ በቃ ምንም ነገሮችን እንትን ሳልል እንዳልመጣ ነው ማለት ነው። እኔ ደግሞ ፈጽሞ መቅረት አልፈልግም። በቃ እኔ እዚህ ተስተካክሏል።
እኛ ብልጦች፣ እናንተ ብቻ ብልጥ፣ ሌላ ፋራ ነው እንዴ? ቲኬት ቆርጠህ አንገቱ ይቆረጠውና
መመለስ የምትፈልግበትን ቀን አስበህ
አይ ፋራ።
ቢያንስ 5 ቀን ኢትዮጵያ ቁጭ ብለህ ያለው ነገር ፈተን ለመመለስ ትሞክራለህ። ከቻልክ ብትቆይ ደስ ይለኛል። እስክትወልድ ብትቆይ፣ መስቀልን ከቤተሰብ ጋር ብታሳልፍ ደስ ይለኛል። በቃ luggage ኦቹ እዚህ
ነው እንዴ? ውይ ውይ፣ አንተ ብቻ አራዳ።
ልብስ ብቻ የገዛ። እሺ በለኝ።
ኧረ ብሩክ።
እንዳትሳቅ ብሩክ፣ ደግሞ አንተ እንዳትሳቅ። አይዟችሁ፣ አይዞ፣ እንዳትሳቁ፣ እንዳትሳቁ። ብሩክ ቻለው፣ ቻለው፣ እንዳትሳቅ።
ሳልፈልግ እሺ ወስኜ ብሄድ ምን ያደርግልሃል አንተ?
አይደለም።
አይዞ፣ እንዳትሳቅ ብሩክ፣ እንዳትሳቅ፣ እንዳትሳቅ፣ እንዳትሳቅ። እሺ።
እሺ በለኝ።
እሺ በል፣ እሺ በል። ነገ ዛሬ ትነሳለህ።
እሺ እኔ ብሩክ እዛ ለማስቀረት ምናልባት ከእነሱ የተነጋገርከው ነገር ካለ እዚህ መጥቶ እናስቀረዋለን ምናምን የሚል ሀሳብ ካለ የምሬን ነው እግዚአብሔር ሰርዝ።
ውይ እንዴ ነው እንዴ? ውይ ደስ ደስ ብሎ እንግዲህ በጎቹ
እኔ የፈለገ ቢሆን መድኃኒዓለምን ተመልሼ መምጣቴ አይቀርም። በቃ እንደዚህ ምዬ ነግሬ ደግሞ እንትን ማለት አልፈልግም። ችግር የለም እንሄዳለን። በቃ
ውይ ና ችግር የለም።
ማለት ነው ሰላማዊ በሆነ መንገድ ነው የምትመጣው።
እስከ መስቀል እኮ በሰላማዊ መንገድ ነው እያልኩ ያለሁት። በቃ እኔ ችግር የለውም። ከሄድኩኝ መፍታት ያለብኝ ነገር ውስጥ ፈትቼ መስቀልን እንቁጣጣሽንም ከ family ጋር አሳልፌ እመለሳለሁ። በቃ ከዛ ውጪ ምንም ነገር
ናው ችግር የለም። ና አዎ ችግር የለም።
መስቀልን በዓል ካሳለፍክ እስከዛም ሩታ ልትወልድ ትችላለች። ቀኑም ደርሷል።
ሩታ ቆይ ቀኑ ሳይደርስ እንደው የምር እርግዝና እንደው ፈጣሪ እንደው ፈጣሪ እንደው የዚህ ብር እርግዝና እንደው ፓርት
እዛም ስራ ነው ትመጣለህ። ችግር የለውም።
እሺ እኔ መምጣቴ አይቀርም።
የት እንደማንተ ሄደው?
ችግር የለውም።
አይ አይ አብርሽ፣ ያንተ ዲራማ።
እሱን ማመን አለብን። ከሌሎች ሰዎች አውርተህ ተነጋግረህ ከሆነ የሆነ ነገር እንትን ካልክ
ከማንም ጋር አልተነጋገርኩም።
እናስቀረዋለን የሚል ሀሳብ አስባችሁ ከሆነ አይሆንም። አይ ችግር የለውም ካልከኝ እኔ normal ነው። ነገ እንሄዳለን። ነገ ምንድን ነው ቀኑ?
ሰኞ ነው።
ቀን ስንት ነው?
ሰኞ ነው።
ስንት ነው ቀን ዛሬ?
ቀኑ ሰኞ ነው። ነገ።
ነገ ሰኞ ነው። አዎ ነገ ሰኞ ትለብሳላችሁ።
ሰኞ ነው።
አዎ ሰኞ ነው። ነገ ሰኞ ነው። ችግር የለም ነው።
እኮ በቃ ትኬት ለነገ check አድርግና እንሄዳለን።
እሺ ችግር የለም። በቃ ሩታ ቡና አፍልተሽ ጠብቂ።
እሺ እኔ
አሁን እንደዚህ አይነት ቦታ ልትሄድ አልፈልግም።
ሻወር ገብተሽ
በዓል ነው የምንሄደው። ደስ እያለ ፈታ ብለህ ምናምን እንድትመለስ ነው የምፈልገው። በአዲስ መንፈስ መተህም ስራህን ትሰራለህ።
እሺ።
ገብቶሃል? የሚያስጨንቅ
ማሻአላ። እሺ አዎ። አይ ዲራማ፣ አይ ዲራማ፣ አይ ዲራማ።
ያለውን ነገር በዓል እናሳለፍ ነው ብለን ፍቃድ
እንደውልላቸውና ዛሬ የሚያገኙ ከሆነ አገኙ፣ ካላገኙን በስልክ እናወራቸዋለን።
እሺ በቃ እንሄድና
አይ ዲራማ፣ አይ ዲራማ፣ አይ ዲራማ ተመቸኝ።
እንደውልላቸዋለሁ።
አይ ዲራማ፣ አይ ዲራማ። አይዞህ እንዳትሳቅ ብሩክ፣ እንዳትሳቅ።
ቤተሰቦች እንግዲህ ሀሳቤ ተሳክቶልኛል።
አዎ ለአንተ እንኳን ተሳካ።